ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ እያስፈራ፣ አሁን እስኪመስል ስቃዩ እያስፈራ። ደም ከደም አረገው አበዛበት ጣር፣ ብሩሹን አሹሎት እንደ ጎኑ ጦር እየወጋ ሳለው በጣም ጨከነበት። ገብረ ክርስቶስም ክርስቶስ ላይ ከፋ፣ የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ እየወጋ ሳለው እየሳለ ወጋው፣ ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው አገር፣ እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ፣ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው። ከቀናት በአንድ ዕለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት በአንዱ አፍ ሲጠቁር በአንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሽ ጫፍ ወጣ። ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም፣ እንጨቱ ላይ ያለው እውነት ይህ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም ቀይ ቀለም፣ የደም ቀለም፣ የጥላ ቀለም የሁሉም ነው እንጂ የማንም አይደለም። ፍቅር ዘር አይደለም። ለሰዓሊ ገብረ ክርስቶስ ተጻፈ ታህሳስ 2001። አመሰግናለሁ። ችኛዋ ግጥም የሊስትሮ ዕቃዬ ትላለች። የሊስትሮ ዕቃዬ። ረሃቤ ቢከሰኝ ባዶ ሆዴን አይቶ አፌ መሰከረ ችሎት ላይ አዛግቶ። በሕይወት ፍርድ ቤት የተሾሙት ዳኛም መጽሐፉን ሲገልጹ ያልሰራ አይብላ ይል ነበር አንቀጹ። ይህንን ስትሰማ ፈጥና መጣችና ሆና ጠበቃዬ ከፍርድ አዳነችኝ የሊስትሮ ዕቃዬ። እኔም እሷን ይዤ አንገቴን ለሥራ ጎንበስ እንዳረኩት ችግሬን በብሩሽ ሲጠረግ አየሁት። የኩራቴን ቀንበር በጥሼ ስጥለው ከእጄ ላይ ወደዛ እንኳን የሰው ጫማው የኔም ፊቴ ወዛ። በዓመታት ቀጠሮ ከጊዜ በኋላ የሚዋለው ችሎት ጥረቴን አየና ቢፈርድልኝ ሀብት ከትቢያ ተነስተው እንዲሉ ከማማ እኔም በተራዬ ከላይ ተቀምጬ አስጠረኩኝ ጫማ። ታዲያ ምን ያደርጋል ባለውለታዬን ክብሬ ነሽ እያልኳት ከስር ያነሳችኝ የሊስትሮ ዕቃዬን ከላይ ረገጥኳት። እንግዲህ አዝናለሁ፣ በጣሙን አዝናለሁ ውዷ የሊስትሮ ዕቃዬ፣ ምንም እንኳን ብትሆኚ ባለውለታዬ በጫማ ስረግጥሽ አይክፋሽ ግድ የለም ባታውቂው ነው እንጂ ለዋለላት ሁሉ እንደዚህ ናት ዓለም። በርበሬው አጨሰኝ ይላል። ያግድም አግድም ሄጄ ብዙ ተመክሬ አልሰማም ስላልኩኝ በእናቴ ምድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። በዓይኖቼ እያነባው ባፌ እያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲህ ስል ጠየቅኩኝ። አባዬ ልጅ ሳይሆን በዕድሜ እየበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ብጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል የሱ። ከህሊናው አደብ ሲጣላ ከራሱ ገላጋይ አጥቶ ነው ባፍና ባፍንጫው የሚወጣው ጭሱ። እናትና አባቱ እንዳንተ በጊዜ ቢያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ። ዛሬም ያንተን ጥጋብ ልክ ካላገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለህ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሃል ጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱን ሱስ ነቅሎ እያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ። ገንዘብሽ ነኝ በመሐረብ ቋጥረሽ ከጉያሽ አስቀምጪኝ፣ ምንም አትቆጥቢኝ መስሎሽ የምታጭኝ እንዳሻሽ አባክኚኝ እኔ ላንቺ አላልቅም እታዘዝሻለሁ በተቻለኝ አቅም። አውጥተሽ ክፈይኝ ለፈለግሽው ነገር እኔማ ብርሽ ነኝ እንዳልከራከር። ጊዜ አልፎብኝ እንኳን የማልረባ ብሆን ምንም የማልገዛ ሞቼም እንድጠቅምሽ ከአንገትሽ ላይ አርጊኝ እንደ ማር ትሬዛ። ሞቶ ማሸነፍ ይላል ይሄኛው። ፈሪ ሸሽቶ ሲድን ባፉ ሊሾምበት ሺ ገዳይ ነኝ ይላል ሺ ሟች በሌለበት። በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት?
የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁል ጊዜ የተረፈ አግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ። ሸማኔ ሰው። ሸማኔ ሰው ጥጡን በጠሰ፣ የአገሬ ሰው ጃኖ ለበሰ። በክራር ክር የጥበብ ሸማ እኔም ሰራው ነጠላ ዜማ። ክሬ እስኪሆን ባለሙሉ ድርብ ጥለት ነጠላዬን በሉ እስክስታ ውረዱበት። ከሩቅ ይሰማኛል የቤተ ክርስቲያን ደውል፣ ነፍስን የሚያማልል ልብን የሚያባብል፣ እንደ አዲስ የሆነ እንደ አዋጅ የሆነ ከቀን ሁሉ ጠዋት እሁድ የገነነ፣ ከዕለት ሁሉ ግዕዝ እሁድ የገነነ፣ ማለዳ ሰንጥቆ የሚያስገመግም ሰመመን መሳይ ድምፅ ከሩቅ የሚሰማ ቀላቅሎ የያዘ የካህናት ወረብ የካህናት ዜማ ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል አፍላ ጠዋት ሆኖ ሰማይ ከመሬት ጋር ሊላቀቅ ሲደማ ሳሮች እንዳጤዙ ምንጩ ሳይነከር ቀኑ አዲስ እንዳለ ከማለዳ ወፎች ድምፅ በልጦ በንፋስ ከሚጋጩ የዛፎች ድምፅ በልጦ ከሩቅ የሚመጣው የደወል ቤት ጩኸት የካህናት ዜማ አየሩን ሰንጥቆ ንጋት ላይ ሲሰማ ተንስኡ ሲል ገና ልቤን አሸፈተው። የቆየ ስሜቴን ማህሌት ያደረ የቄስ አፍ ሸተተው። ደሞ ያመስላቸው የቄሶቹ አቋቋም አደራደራቸው የተክሌ ዝማሜ ሸምበቆ ስልታቸው በዓይነ ሕሊናዬ ድቅን እያለብኝ ቅዝዝ ያደርገኛል። አዳም የት ነህ ይለኛል። እንዲህ ሲነጋጋ እሁድ ሊሆን ቀኑ ሰማይ ወገግ ሲል ከደብሩ ምሰሶች የውስጠኛው ክፍል ከታቦት ማደሪያው የአጎበር ክፍልፋይ ከጣሪያው ስዕል ስር ልቆ ለመሰማት በሚጥር ትናጋ የዜማ ውድድር በአንገታቸው ዙሪያ አግድም ባሰመረው የቄሶቹ ደም ስር የሽቅብ ተገፍቶ የሚወጣው ዜማ ጮሆ ንሮ ንሮ ልቆ ንሮ ንሮ ድንገት ጸጥ እያለ በሚቆየው ፋታ የጣነ መጎሩ ወዲህ ወዲያን ክርት ልዩ ቅጭልጭልታ በመሃል ብቅ ሲል የሚሰጠው ሰላም የሚፈጥረው ደስታ በጆሮዬ ነፍሶ አሁን እስኪመስል ድንግጥ ያደርገኛል። አዳም የት ነህ ይለኛል። ወዲያው ደግሞ ድንገት ዕጣን በነካካ የካህናት መዳፍ ተገልጦ ከተኛው የብራና መጽሐፍ ከቀይና ጥቁር የፊደላት ቆሎ በዓይን እየዘገኑ ላንቃ ላይ ወርውሮ ከሰማያት አምባ ከአርያም ሰፈር ተጭኖ ደመና በዜማ መሳፈር መሄድ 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 ያሰኘኛል መዝለቅ ከአድማሱ ስር ከጸባዖት አምባ ከአርያም ቅጥር ብቻ እንደ ጥንቱ ሁሉ ለመሆን ያምረኛል። ያኔ ቅስናዬ ሳይፈርስ ለብዙ ዘመናት በድንግልናዬ እንደጸና ሁሉ ሰርክ ሳደገድግ ከደብር ሳልጠፋ ከቅዳሴ ምላሽ ከጸበል ዳር ቆሜ ድውያን ላሰልፍ ስደክም ስለፋ ነፍሴን ላለመልም ስጋዬን ሳረትም እንደኖርኩት ሁሉ እንደ ያኔ ሁሉ ለመሆን ያምረኛል። ደሞ በአፍላነቴ በልጅነት ጊዜ ማለዳ ነቅቼ በሳር ውስጥ መሃል ባለ ቀጭን መንገድ በልጅ እግሬ ሮጬ ከደብሩ ጉብታ ከደውል ቤት ሄጄ በላብ የጠቆረ ገመድ ስወዘውዝ እጄ አልደርስ እያለኝ በእግር ጣቴ ቆሜ የቤቱን ወጋግራ ጉጥ ፈልጌ ሲይዝ ያ በልጅነት የሆንኩት አኳኋኔ ሁሉ ድቅን ይልብኛል። አዳም የት ነህ ይለኛል። ዳሩ ምን ሊፈይድ የከሰመ ዕጣ ጊዜ አልፎበት ጡምነቱን ያጣ አውራጅ ያጣ ቋንጣ። መቼም ይህች ሕይወት መስቀሏ ብዙ ነው። ታግላ ላትረታ ጸሯን ላታስገብረው ከዓለም ጋር ግብግብ ትወዳለች ተመንትፋ ልትሄድ ለኑሮም ሳትመች። ዛሬማ እኔ ቅስናዬ ፈርሶ ድንግልናዬ ተድሶ ጥምጣሜን ከፈታው ስንት ዘመን አለኝ። እንዲያው ብቻ ድንገት የጠዋቱ ደውል ማለዳ ቀስቅሶ አዳም የት ነህ አለኝ። እናም አውቆ የተኛን ሰው አይሰማም እንዲሉ የዛሬውን ደውል አልሰማሁም አሉ። የእኔ ትዝታዎች የድሮ ቀኖቼ እንግዲህ ዝም በሉ። ልቤ እንዳደላችሁ ለስጋዬ እንዳሁን ዓለም ቁብ እንዳላት ልትመለስበት ለነፍሴም ቀን አላት። ያ እስኪሆንላት ይህ እንዳይብስባት የድሮ ቀኖቼ እየነካካችሁ አትሁኑብኝ ጠላት። ልሸፋፈንና አውቆ ልተኛበት የዛሬውን ደውል አልሰማሁም ልበል። የደብር እድገቴ የቄስ ሁኔታዬ ትዝታዬም ዝም በል። ግን ከሩቅ ይሰማኛል የቤተ ክርስቲያን ደውል ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል። ሾለያ ነጭ ጠላ የሚል ዘፈን ብዙዎቻችን እናውቃለን ይመስለኛል። የአርቲስት ጥላሁን ገሰሰ ዘፈን ሾለያ ነጭ ጠላ ይላል የግጥሙ ርዕስ። በፍቅር ሲጠጡት በላይ በላይ ቀድተው በሸክም ሊወጡ በራስ እግር ገብተው እህል ነው ገብስ ነው ደሞ ነጭ ጠላ መቼ ሰው ይጎዳል እያሉ ሲጠጡት ጊዜውም ይሄዳል፣ ሰዓቱም ይነጉዳል። ይመሻል፣ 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 ነገር ይበላሻል። በስተመጨረሻ እኒያ ባልንጀሮች በአንድ ላይ የመጡ በነገር ተጓስመው ለየብቻ ወጡ። ገና ሲጀምሩ ደግ ነው ያሉት ገብስ መስሎ ማያጣላ ጦር ሆኖ አዋጋቸው ሾለያ ነጭ ጠላ። ከፍጥረት ጋር ያለን መተያየትና ያለንን የነፍሳችንን አንደበት የነፍሳችንን ቋንቋ ምናልባት ብዙዎቻችን በምድር ላይ ስኖር ዘግተነው ነው የምንኖረው። እይታችንን በገደብነው ቁጥር እቺም ዓለም ሚስጥሯን ትቆጥብብናለች። እኔ ከመረመርኩትና ብዙዎችም ምናልባት በልባቸው ከሚጠይቃቸው አንዳንድ ሚስጥሮች አንዱ የሆነውን መርጬ ነው እዚህ ጋር ለማቅረብ የሞከርኩት። ሙሉ ጨረቃ ይላል። ክብ ትልቅ ረቂቅ ሚስጥር ሌት የጻፈው አልቦ ቁጥር የሰማይ ከል ነጭ ነጥብ ጌጥ እንጉዳይ የመናፍስት የዛር ውላጅ ሚስጥር ሙዳይ ያልተፈታ የተፈጥሮ ስውር ቅኔ ያልገደመ ሰው ሌት ምናኔ እኩለ ሌሊት ላይ ሙሉ ጨረቃ ሲያይ ሰው ተንከባለለ ቆሌው ባሰ አመድ ቃመ ፍም ከሰል ነከሰ ጮኸ አጓራ ተደብቆ አስፈራ ከተኩላና ከጅብ የቅንዝር ተዳራ አንዳች ነገር ድንገት ሆኗል ከሰው መንፈስ ተመሳጥሮ ከፍጥረት ጋር ተነጋግሮ በሙሉ ጨረቃ ቀጠሮ። ሰው ምንም አያውቅም ምንድነው ይህ ነገር ብሎም አይጠይቅም። ንቆታል ትቶታል መስሎት ባለበረት የሕፃናት ዓለም የጂኒዎች ተረት ግማሹ ጨረቃ ሙሉ የሆነለት ደስ ይላል ነው እንጂ አይልም ያስፈራል። በባህር ዳርቻ ተቃቅፎ ይዞራል ፍቅርን ይማማላል ቃል ኪዳን ሊያስር ካሸዋው ላይ ቆሞ ሙሉ ጨረቃ ስር። ሙሉ ጨረቃ ግን ሙሉ ሚስጥር ይዞ ያልተተነተነ በሰው ሲተረጎም ያምራል ብቻ ሆነ። ሙሉ ጨረቃ የዲዳሌት ቋንቋ የፍጥረት አፍ ተርታሪ የባቢሎን ጉራማይሌ ልሳን ሻሪ የአንድ ቋንቋ ትንግርት ለኮከብ ሰማይ ሰራዊት ለሰው ለእንስሳ ላራዊት የመንፈስ ግርሻት ሹመኛ የፀሐይ ዙፋን ተረኛ ሙሉ ጨረቃ የሌት እጩ የሰው የአይኑ ተቃራኒ ግራ መደብ ግልባጩ በነጩ ላይ ጥቁር ሳይሆን በጥቁሩ ላይ ሆኖ ነጩ ድንገት ሲያየኝ እኔም ሳየው ከላይ ሰማይ በሙሉ አይኑ ሚንቀለቀል ሚስጥር አየው ከብሌኑ አንዳች ነገር የሚናገር የሚመስል የሚያስፈራ ከላሎና ከዛር ውላጅ የሚዳራ ከመናፍስ የሚጠራራ ከላይ ሰማይ ታች ድረስ የሚመላለስ እሳት አካል ክንፈ የሎስ ስውር ፈረስ ብቻ ድንገት አየው የተፈጥሮን ስውር ቅኔ ድብቅ ሚስጥር በሚያበራ ዜሮ መሳይ ሙሉ ቁጥር አየው አዎ አየው ከባህር ጋር ቋንቋ እንዳለው ከነፋስ ጋር ቅኔ እንዳለው ከእሳት ጋር ቋንቋ እንዳለው ከአፈር ጋር ሰም እንዳለው አዎ አየው አዎ አለው አንዳች ሚስጥር ይህን ነጭ ማሾ ሲፈካ ሲደምቅ ሲላላ ሲጠብቅ ሲተንሽ ሲተልቅ ከላይ ብቻ አይተነው ብንልም ውበት ነው ሚስጥሩ ቢገለጥ ነገሩ ወዲህ ነው ግማሹም ያልገባን ሙሉ ጨረቃ ነው። ጎራው ያለ እንደሆን ባላምባራስ ደስታ ዘራፍ ያለ እንደሆን ባላምባራስ ደስታ ጠላት ይጠፋዋል መደበቂያ ቦታ። ፊታውራሪ ፍላቴ ግራዝማች ባብቴ አዛዥ ለጥ ይበሉ ቀኛዝማች አካሉ ዣንጥራር ቧያለው ደጃዝማች እንዳለው እንዲህ ነው ካልቀረ አንጀት አርስ ሹመት ለድል የሚያበቃ ጦር ይዞም ቢዘመት የጣሊያን ጀነራል ኮከቡን ደርድሮ በሊጋባ መውዜር ስንታሳሩን ቆጥሮ ድል አርጎት የኛ ሰው ፎክረን በኩራት እንደተመለስን ስልጣኔ መስሎን የሱን ስም ወረስን። ሟቹ ጀነራል ነው ገዳይ ፊት አውራሪ ስም እንዴት ይዋሳል ደፋር ሰው ከፈሪ። በጠላት ሬሳ ላይ ቆመን እያቅራራን በድላችን ማግስት የእኛን ሹመት ንቀን ከሆነን ለይተናል። ባናውቀው ነው እንጂ የዛን ቀን ሞተናል። ኮሎኔል አይበሉን የአገሩን አርበኛ፣ ጀነራል አይበሉን የአገሩን አርበኛ፣ ፈረንጅ አይደለንም አበሻ ነን እኛ። የሟች ስም አይደለም የገዳይ ሰው ምሱ በደም ተበላሽቷል ባለኮከብ ልብሱ። ገድየው ሳበቃ ባስታጠቁኝ ወኔ በሱ ስም አይጥሩኝ ቆሞ እንዲሄድ በኔ። ጀነራል ድል ሆኖ ስላለፈች ነፍሱ ይበሉ ጃንሆይ ሹመቴን መልሱ። ፊታውራሪ ካታካምቦ ሊጋባ ዴሌቦ አዛዥ ለጥ ይበሉ ቀኛዝማች አካሉ ዣንጥራር አበጋዝ እንዲህ ነው ካልቀረ አንጀት አርስ ሹመት ለድል የሚያበቃ ጦር ይዞን ቢዘመት ፈቃዶ ከሆነ ግርማዊ ተፈሪ እንደ አገሬ ሹመት በሉኝ ፊታውራሪ በሟች ከመጠራት ስለሚሻል እሱ ይበሉ ጃንሆይ ሹመቴን መልሱ ይላል።
የለም ብለን ጠፋን፣ በእባብ ተገለጠ የለም ሲሉት ሰይጣን ፍሬውን አብልቶ በሞቱ ሲያስቀጣን። ሥጋ ለብሶ ታየ እግዜር ሲሉት የለም በመስቀል ላይ ሞቶ ቤዛ ሲሆን ለዓለም። ደግሞም በእኛ መሃል ይኸውና ሰይጣን ሰውን ከሰው ሲያጋጭ በተሰጠው ሥልጣን። ይኸውና እግዜሩ ሰው ለሰው ሲያስማማ ዓይን አይቶ ልብ ቢል ጆሮአችን ቢሰማ። እንዲህ ሆኖ ሳለ ቅርብ ሆኖ እውነቱ ሩቅ መንገድ ለፋን። አለ ብለን ሳንኖር የለም ብለን ጠፋን። የለም የሚል ሐሳብ ካለ ቃል ተወልዶ ማስተዋል ያቃተው በቅንነት ረሃብ ሩቅ መንገድ ሄዶ በክህደት ሲከሳ በእምነት አይሰባም። በዚያ አያያዙ እንኳንስ ከገነት 40 ዓመት ተጉዞ ከነዓን አይገባም።
ለምን ብዬ ሌባ ይላል። የሰው ልጅ ኃጢአት ሰንኮፉ እንዲነቀል በቀራንዮ ላይ በሌቦቹ መሃል ጌታችን ሲሰቀል የእሾህ አክሊል ደፍቶ ስለ እኔ ሲሰዋ በደሙ ሊያጸድቀኝ ገነትና ሲኦል ቆሞ አየኋቸው በግራና በቀኝ። በግራው መስቀል ላይ እርቃኑን ተሹሞ ሊሞት ያለው ሌባ ጥሩ ቃል ተናግሮ ገነት እንዳይገባ በእጅ አመሉ ላይ የአፍ አመል ጨምሮ ባልተወደደ ቃል መሲሁን ተናግሮ ነፍሱን አጣደፋት ለሲኦል ቀጠሮ። የቀኙ ሌባ ግን ጌታውን ያወቀ ለብዙ ዓመት ሰርቆ አንድ ያምኖ ጸደቀ። እንዴት ያለ ዕድል ነው ወደ ኋላ ኖሮ ቢሰርቁም አይገኝ። ምን ነው የዛን ጊዜ በቀኝ በኩል ያለው ሌባውን ባረገኝ ብዬ አሰብኩና በቁጭት እንዳለው የመስቀሉ ምስጢር ለነፍሴ ጆሮ ግንድ አንድ እውነት ሹክ አለው። በዓመተ ምሕረቱ መጽሐፉ እንዳለው አሁን ማረኝ ካልኩት ለካ አሁን ድናለሁ። እንዲህ ከሆነማ ታዲያ ለምን ብዬ ያውም የዛ ዘመን ሌባ ሆናለሁ ይላል። ላልቅስበት በነገር ፍም እሳት እያቃጠላችሁ ለማዘኔ ምክንያት እናንተ ሆናችሁ አታልቅስ አትበሉኝ ከፍቶኝ እያያችሁ ሁሉም እየጫረ እሳት ሲለኩሰው ሻማ እንኳን ያነባል እምባ አውጥቶ እንደ ሰው ይላል። ሁልጊዜም ተስፋ ከሰው ጋር ይኖራል። ብዙውን ጊዜ ተስፋ በማድረግ እኖራለሁ። በተለይ የጥበብ ሰው አሻግሮ የማየትና አሻግሮ የማሳየት ድርሻ ነው ያለው። ብዙውን ጊዜ ተስፋ የማሳየት ተስፋን የማየት ነገር ከኛ ጋር ቢኖርም ሰው እንደመሆናችን ግን አንዳንድ ጊዜ ውስጣችን ይሰበርብናል፣ ይሞትብናልና በተለይ በተለይ በአኗኗራችን በማህበራዊ ሕይወታችን ብዙ ነገሮችን አስብና ቅር የሚያሰኙና ልብ የሚሰበርበት ቀን ቢኖርም አብዛኛውን ጊዜ ተስፋ ስለማድረግ ትቼ ነው። ይህን በተመለከተ የአንድ ወቅት ወይም የአንድ ቀን ሰባራ ልብ የጻፈው ነገር ግን ከእውነት ያልራቀ ነገር ግን ተስፋ ያለው ስሜትን የሚገልጽ ነው። ፈራሁ ይላል ርዕሱ። ደመናት በሰማይ ቅርጽ እየፈጠሩ አይስሉም ትተዋል። የጓሮ ሰበዞች አበቦች ረግፈዋል። ወፎችም ጠፍተዋል እንደ ድሮ አይመጡም። ሽማግሎች ዛፍ ስር ሸንጎ አይቀመጡም። ያልጠኑ ጥጃዎች እየፈነጠዙ መስክ ላይ አይሮጡም። ልጆች ሲቆጧቸው ቶሎ አይደነግጡም። ሕፃናት አውቀዋል እንደ ልጅ አይፈሩም። በእሳት ዙሪያ ከበው ተረት አያወሩም። ከዕለታት አንድ ቀን አይባልም ቀረ ያልኖረውን ዕድሜ ልጅም እየኖረ። ወንዞችም ደርቀዋል እያሉ አይፈሱም። ወጣቶች ደክመዋል ለሽበት አይደርሱም። ክረምትና በጋም ተናፍቀው አይመጡም። ቀኖቹ ሮጠዋል ምንም ጊዜ አይሰጡም። እየገሰገሰ እንዲህ እየጋለበ ጊዜ በቀን ፈረስ ዘመን ቢያስስም በዓመት በዓል ቀን እንኳን ዓመት በዓል አይደርስም። አሁን እንደ ድሮው አሁን ያለ አይመስልም። ቀብር ይፋጠናል ለቅሶ አይደረስም። መርዶ አይተረክክም ሞትም አይፈራ። በሰርግ ቤት እንኳን አይሞቅም ጭፈራ። ላደራ የሚበቃ ሰው አንሷል ባገሩ። ጎረቤት አይመጣም ጠንክሯል አጥሩ። እናቶች በፍቅር ቡና አይጠጣጡም። ምን አገባኝ አሉ የሰው ልጅ አይቀጡም። ሁሉም ነገር ቢኖር በቃ ምንም የለም። ጥም አይቆርጥም ውሃ አይማርክም ቀለም። ገበታ ላይ ያለም እህል ቆርሶ ይዞ መተከስ አያጣም። ይሰከራል ቶሎ በወግ አይጠጣም። በቃ በቃ ደስታ የለም በቃ ምንም የለም። ምኞትም ተመኘ የድሮውን ነገር ጠቅሎ ሄደና አገር ከራሱ አገር። አብሮ መብላት ቀርቶ ፍቅር የጠፋለት ደስታም ይጨክናል ተስፋም ይጨፍናል። የፊቱ አይታይም ባሁን ይደፈናል። መልኩ አይናገርም ተፈጥሮም ዝም ይላል። ሙሉ ሕይወት የለም ሁሉም ባዶ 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 ይላል። አሁን የኛም ነገር ይህንን ይመስላል፣ ግን ተስፋ አለ፣ ሁሉም ነገር ጥሩ ይሆናል። ህዳር 2001። እንጃ ማነሽ አንቺ ማነን እኛ ውበትስ ምንድነው ምንድነውስ ማድነቅ ብዬ እስከምጠይቅ ብዙ እንድመራመር መልክሽ አስገደደኝ። ከተራ ሰውነት ወደ ሊቅ ወሰደኝ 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 ከማላውቀው አገር አንቺን ብቻ ሳስብ ትቼ ሌላ ነገር እያደር ተጋለጥኩ ለፍቅርሽ ታየሁት ተደብቄው ከኔ አንቺስ ልቤ ላይ ነሽ የቱ ጋ ነኝ እኔ እንጃ ይላል። 100 ብር የድሮን 100 ብር አይገዛም ያሁኑ ወረቀቱ አይደለም እኔ ነኝ መጠኑ። እነ 100 ብር ላይ አይሸልልም ቆሞ ይዞ ጋሻና ጦር ከበድ ያለ ሰው ነው ቀለል አድርጎ የሚኖር።
ዝናባማው ምሽት ይላል። ጊዜው ማታ ነበር፣ ዝናባማ ምሽት፣ ደጁ ረጥቦ በእንባ ሰማይ ባለቀሰው፣ በጎዳናው ማዘን አይሄድም አንድ ሰው። ውዴ እኔና አንቺ በከተማው መሃል ብዙ መንገድ አልፈን፣ ከመንገድ መብራቶች አንዱን ተደግፈን፣ ተቃቅፈን በካፊያ ፍቅርን የሞቅንበት ያ ጣፋጭ ውብ ማታ ትዝ ይለኛል ሁሌም ምሽቱን አስታኮ የዘነበለታ። ዝናባማው ሌሊት አንቺ የሌለሽበት አስተክዞኝ በሐሳብ ይዞኝ ሄዶ ድንገት ደጅ የጣለው ዝናብ ቤቴ ሆኜ አራሰኝ። ያለፈው ትዝታ አንቺን ሲያስታውሰኝ የምጠለልበት ናፈኩት ገላሽን ቀላቅሎ ጣለና ዝናብ ትዝታሽን። አስታውሳለሁ መሬቱ እርጥብ ነበር፣ ጎርፍ ይቦጫረቃል፣ አልፎ አልፎ ይሰማል የሚያስፈራ መብረቅ፣ በመስመር ብልጭታ ሰማይ ሲሰነጠቅ፣ በውሃ ነጠብጣብ መሬት ስትደለቅ፣ ዝናቡን ሊጠለል ሰው ገብቶ ከቤቱ ከሰው ልንጠለል ከደጅ ወጥተን እኛ ፍቅርን የሞቅንበት ያ ጣፋጭ ውብ ማታ ትዝ ይለኛል ሁሌም ሌሊቱን አስታኮ የዘነበለታ። አስታውሳለሁ ካፊያው እየጣለ ብርዱ ሲበረታ ልሞቀው ስጠጋ ፍሙ ከንፈርሽን በውሃ ነጠብጣብ ውስጥ ድንገት ብቅ ብሎ ያየሁት መልክሽን መቼም አልረሳውም። በየወቅት ይመጣል ሌላ ክረምት ሆኖ ትኩስ ጉም ትንፋሽሽ በትዝታ ዳምኖ ድቅን ይላል ፊቴ ድንግጥ ይላል ልቤ ሁሌም በትዝታ ምሽቱን አስታኮ የዘነበ ለታ ይላል።